ዛሬ አዲስ ትምህርት እንጀምራለን። ዛሬ አዲስ ትምህርት እንጀምራለን። የምንጀምረው ትምህርት ወገኖቼ በህይወታችሁ ላይ፣ በእናንተ personal ህይወት ላይ አሸናፊ ሆናችሁ እንድትኖሩ የሚያደርጋችሁ፣ ማንነታችሁን እየገለጣችሁ፣ ማንነታችሁን በእምነት እያሳያችሁ መኖር የምትችሉባቸው ቁልፍ ሐሳቦች ናቸው። ይህንን ትምህርት ተምሮ የሚጨርስ ሰው የአንድ ቀን ትምህርት አይደለም፣ የአንድ ዓመት ትምህርት አይደለም። በህይወቱ ዘመን ሁሉ ራሱን በማወቅ ከማይታዩ ጠላቶቹ፣ ከሚታይ መሳሪያቸው ድል መንሳት ይችላል፣ መሰወር ይችላል። ኤፌሶን መጽሐፍ ላይ ሄዱና ተመልከቱት። ኤፌሶን መጽሐፍ ምዕራፍ 6፣ ኤፌሶን መጽሐፍ ምዕራፍ 6 ቁጥር 10 ላይ በቀረውስ ወንድሞች ሆይ በጌታና በኃይሉ ችሎት የበረታችሁ ሁኑ። ምን ይጠበቅባችኋል? መበርታት ሁኑ። በጌታና በኃይሉ ችሎት የበረታችሁ ሁኑ። ኃይል ይኑራችሁ፣ ችሎታ ይኑራችሁ፣ አቅም ይኑራችሁ አላለም። በማ ኃይል? በጌታ ኃይል። በማ ችሎት? በጌታ ችሎት። ብቃቱ የጌታ ነው፣ ችሎታው የጌታ ነው። አንተ ግን ምን ማለት አለብህ? መበርታት አለብህ። መበርታት አለብህ። ብርቱ መሆን አለብህ። ጎበዝ መሆን አለብህ። ጠንካራ መሆን አለብህ። አሸናፊ መሆን አለብህ። አንተ ታደርገዋለህ ማለት አይደለም። የትኛው ክፍል ነው ብርቱ የሚሆነው? የትኛው ክፍል ነው ጠንካራ የሚሆነው? ከዛ ጠንካራ ሰው፣ ከዛ ኃይለኛ ሰው፣ ከዛ ብርቱ ሰው የምትባለው። እንዲህ ብዬ ልንገራችሁ፣ ሃይማኖትና አሁን ያለው ደግሞ የእምነት እንቅስቃሴ ክርስትና በሁለት ጽንፍ የህይወት ስርዓት እየኖሩ ክርስትናን ተገላጭና ተጨባጭ የሚያደርገውን የህይወት ስርዓት መለማመድ አልቻሉ። ምንድን ነው የሚለው? ሃይማኖት ቢያውቀውም ባያውቀውም በጣም ትኩረት አድርጎ የሚሰራው አካል ላይ ነው፣ ስጋ ላይ ነው፣ ceremony ላይ ነው። በዚህ በተጨባጭ ቁስ በሆነው ነገር ላይ ነው። ሃይማኖት ለምሳሌ ሕግን በመጠበቅ ላይ አትያዝ፣ አትቅመስ፣ አትንካ የሚሉት የዚህ ዓለም ምን ስርዓት፣ የዚህ ዓለም ስርዓት ማለት ይሄ ዓለም በአምስቱ የስሜት ህዋስ ነው የሚመራው። ስለዚህ በአምስቱ የስሜት ህዋስ ነው ሃይማኖት፣ አምልኮውም፣ ceremony ውም፣ ነገሩም ሁሉ ነገር ከዚህ ፍጥረታዊ ዓለም ጋር የተሳሰረ ነው፣ የተያያዘ ነው። ኃጢአት ስትለው የሆነ ነገር ከመንካት ጋር ነው። ጽድቅ ስትለው የሆነ መልካም ነገር ከማድረግ ጋር ነው። ልክ ነው። ማድረግ የነፍስ መገለጥ የመታየት ውጤት ነው የሚለውን አይደለም። ግን በጽንፉ ሃይማኖት ልክ እንደ ሙሴ ሕግ እነኚህ ሁሉ አለ ጳውሎስ የመብላት የመታጠብ ስርዓቶች፣ የመብል የመጠጥ ስርዓቶች አይደለም፣ እንደ ስጋ ስርዓት ይላል። የምን ስርዓት ናቸው? የስጋ ናቸው። ሃይማኖት አንድ ጽንፍ ላይ ነው ያለው። ስለዚህ ስንሰብክ ትርጓሜያችን ሮጦ የሚሄደው ከሚታየው፣ ከሚዳሰሰው፣ ከሚሆነው አካላዊ ወይንም ሃይማኖታዊ ስርዓት ጋር የተያዘ ነው። በጣም ብዙ ክርስቲያኖች እየኖሩ ያሉት ራሳቸው ላይ invest ማድረግ ባለባቸው የህይወት ስርዓት ሳይሆን እየኖሩ ያሉት ceremony ውን በመፈጸም ላይ ነው። ጸሎት ፍጥረታዊ ስርዓት ውስጥ ያለ ነገር ይጸልያሉ። ጸሎት ይቻላል። አምልኮ ፍጥረታዊ በሆነው መልክ ምን ይላሉ? ያመልካሉ። ምክንያቱም በብሉይ ኪዳንም ምን ይሉ ነበር? ያመልኩ ነበር። አምልኮት አለ። አምልኮታዊ ስርዓትም አሁንም አለ፣ የለም አይደለም። ነጥቡ ግን ትኩረቱ እዛ ላይ ነው። እዛ ላይ ነው focus የሚደረገው። ሌላኛው ጽንፍ ላይ ያሉት ደግሞ መንፈስ የሚባለው በመንፈስ ጸድቀናል፣ በመንፈስ ከብረናል፣ በመንፈስ እንዲህ ብለናል ተብሎ information ኑ አላቸው። ምን ይባላል? Positional Christianity ን ይሰብካሉ። Positional Christianity ምን ማለት ነው? Positional Christianity ማለት በክርስቶስ በአብ ቀኝ ተቀምጠሻል፣ ጸጋው ከሁሉ ነገር አድኖሻል። ሌላ ጸጋ አይመጣም። በጥሩ አማርኛ ላስቀምጠው፣ ፈቃዱ ሁሉ ታውቃለች፣ ተፈጽማለች። Finished። እንደሱ ማለት ነው። ትክክለኛው አማርኛ positional ሲሆን በክርስቶስ ኢየሱስ የእግዚአብሔር ፈቃድ ታውቋል፣ ደግሞ ምን ብለዋል? ተፈጽሟል። Period። አለቀ ነው። ሙሉ ነህ፣ ተባርከሃል፣ ጸድቀሃል፣ son of God ነህ፣ authority አለ፣ እንደዚህ አለ። Why ለምን apply አይሆንም? ለምንድን ነው exercise ማናረገው? ለምንድን ነው ያ የምንለውን የክርስቶስ ዓለም፣ ያ በክርስቶስ ኢየሱስ ተፈጽሟል የምንለውን ህይወት ማንለማመደው ሲባል መለማመጃው መንፈስ አይደለም። ስለዚህ ነው ማንለማመደው። ለምሳሌ ሴጣን ተሸንፏል። አዲስ ሴጣን አለ? የለም። ሴጣን ዛሬ ፊት ቢቆም ልታሸንፈው ብትል ከመስቀሉ ቃል ውጪ ሌላ መሳሪያ አለ? የለም። የመስቀሉ ቃል ነው። በሌላ አማርኛ መስቀል ላይ መሸነፉን ነው የምትነግረው። አሁን እንደሚሸነፍ አይደለም የምትነግረው። Already በመስቀል ምን ብለሃል? ተሸንፈሃል ነው የምትለው። ስለዚህ እውነቱ positional የሆነው የክርስትና ህይወት ግልጥ ነው፣ የተፈጸመ ነው። ነገር ግን በየቀኑ ያሸንፈናል ሰይጣን። እናውቃለን እንደተሸነፈ፣ ግን በየቀኑ ያሸንፈናል። Why? ለምን እንደሆነ ታውቃላችሁ? አሁን ጦር ሜዳው ነፍሳችን እንደሆነ አናውቅም። የአሁኑ ውጊያ በመስቀል ላይ በክርስቶስ አካል መጠረቁና መወገዱ ሳይሆን የአሁኑ ውጊያ በእኛ ዘንድ ያለው በነፍሳችን ላይ የሚደረግ ጦርነት እንደሆነ ምን አንልም፣ አናውቅም። ስለዚህ ውጊያ አለ፣ ያለቀ ውጊያ ነው። In the spirit መንፈስ እንደሚለው የጦርን ውጊያ ግን አለ። አሁን ጦርነት እየተደረገ ነው። How? እስኪ ተመልከቱት ጳውሎስ ምን እንደሚል፣ በጌታና በኃይሉ ችሎት ምን ያላችሁ ነው? ምን ጋ ነው የምትበረቱት? በርቱ። ጌታ አለ፣ የኃይሉ ችሎት አለ። It is finished፣ በጌታ ተፈጽሟል። እናንተ ግን መበርታት አለባችሁ። እናንተ መጠንከር አለባችሁ። እናንተ አሸናፊዎች መሆን አለባችሁ። እናንተ ምንጋ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። የዲያብሎስን ምን ሽንገላ። ጦርነቱ ከምን ጋር ነው? ከሽንገላ ጋር ነው። ከ thought ጋር ነው። ቀጠለና ምን አለ? መጋደላችን ከደምና ከስጋ ጋር አይደለምና ጦርነት አለብን አለና ማን አይደሉም የሚዋጉን? እንደ ሃይማኖት ስጋዊ ጦርነት አይደለም የምናረገው። በመንካት በመያዝ ባለመያዝ አይደለም የምናረገው። እንደ ሃይማኖት በብሉይ ኪዳን እንደነበረው የስጋ አካላዊ ከኛ ውጭ የሆነ ማለት ነው። በሌላ አማርኛ ከኛ ውጭ የሆነ ጦርነት የለብንም። ነገር ግን ጦርነት አለብን። መጋደላችን ከደምና ከስጋ ጋር አይደለም። ግን እንጋደላለን፣ ግን እንዋጋለን። ምንጋ የት ጋር ነው ጦርነት ያለብሽ? ቅድም አንድ ሰው ከአሜሪካ ደወለልኝና አወራሁትና እናንተ ጋር ሲነጋ ደውልልኝ አልኩት እና ጠዋት በእኛ ጠዋት ሲያወራኝ ህይወቱ problem ውስጥ እንደገባ፣ ነገር ግን ለዛ problem ምክንያቱ ዙሪያው ላይ ያሉ ሰዎች እንደሆኑ ነገረኝ። አሁን ሲነጋ ሲደውልልኝ፣ እኛ ጋር ማታ ማለት ነው፣ እኛ ጋር አሁን 11 ሰዓት ላይ ማለት ነው። ሲደውልልኝ ሳወራው አንድ ነገር ነገርኩት። ድልህ በፍጹም በዙሪያ ባሉ ሰዎች ወይንም አንተ በምትፈጽመው አካላዊ ሁኔታ አይወሰንም። ጠላቶችህ ምንም ቢያረጉ ማሸነፍ የሚወሰነው አንተ ውስጥ ባለው ሐሳብና አሸናፊነት ነው። ለምሳሌ ጠላት በጣም ትልቅ ቢሆንና አንተ ደግሞ በልብህና በነፍስህ ከሱ በላይ ትልቅ ሐሳብ ቢኖርህ ያሸንፋል? አያሸንፍም። ጠላት ትንሽ ቢሆንና አንተ ደግሞ ከሱ ያነሰ በጣም ስስ ሐሳብ ቢኖርህ ታሸንፈዋለህ? አታሸንፈውም። የጠላትህ ሁኔታ ሳይሆን ያንተ ሁኔታ ነው ለአሸናፊነት ምክንያት የሚሆን። አሸናፊነታችሁ በእናንተ ሁኔታ ነው የሚወሰነው፣ በጠላቶቻችሁ ሁኔታ አይደለም። እናንተ ማለት ደግሞ ሐሳባችሁ ነው። እናንተ ማለት ነፍሳችሁ ነው። እናንተ ነፍስ ናችሁ እያልኩ አይደለም። የእናንተ ሁኔታ የሚወሰነው በእናንተ ምንድን ነው? አስተሳሰባዊ ዓለም ላይ ባላችሁ ጥንካሬ፣ አስተሳሰባዊ ዓለም ላይ ባላችሁ ጥበብ፣ እውቀት። ለመዋጋት ምን ይፈልጋል? Wisdom፣ knowledge፣ system፣ structure። በማንኛውም ሁኔታ ለማሸነፍ ካንተ ውስጥ የሚወጣው የነፍስህ ጉልበት ነው። አካልክ ብድግ ብሎ ማሸነፍ አይችልም። ለምሳሌ የመታገስ አቅምህ እንደ ነፍስ ስፋት ነው። አንዳንዱ ለመታገስ አቅም የሌለው ነፍሱ ሰፊ ስላልሆነች ነው። ሰይጣን የሚሸነግልህ አካሄዱን ስለማታውቅ ነው። አንተ ገና ሲራመድ ከሩቅ ምን ይላል መጽሐፍ ቅዱስ? እግዚአብሔር ትዕቢተኛውን ከሩቅ ያየዋል ይላል። ከሩቅ ያየዋል። ሁለት ትርጉም እንስጠው። አንደኛ እግዚአብሔር ለትዕቢተኛ ሰው ቅርብ አይደለም፣ አብሮት አይሆንም። ሁለተኛ እግዚአብሔር ትዕቢተኛውን ነገሩ ወደ መፈጸም ሳትመጣ ገና ሐሳቡን ከምን ያየዋል? ከሩቅ ያየዋል። በሌላ አማርኛ ሐሳባቸው ከንቱ እንደሆነ ጌታ ምን ይላል? ያውቃል። ሐሳባቸውን ከሩቅ ያያል። ይኸውልህ የማሸነፍ አቅም በአንተ ነፍስ ውስጥ የሚወሰን ከሆነ በጦር መሳሪያ፣ በተቃዋሚዎችህ ብዛት፣ በደጋፊዎችህ እልልታ የማይወሰን ከሆነ invest እያደረግን ያለንበት ቦታ ነፍሳችን ወይንም የአሸናፊነት ስፍራችን ነው መሆን ያለበት። መጽሐፍ ቅዱስ ሰጎን ይላል። ሰጎን በ nature ዋ የወፍ character ነው ያላት። ወፍ ናት። ሰጎን የምትባለው ወፍ ናት። በውኑ እንደ ሰጎን ክንፍ ያሸበሽባልን ይላል። የሰጎን ክንፍ ያሸበሽባል እንጂ ምን አይልም፣ አይበርም። ምን ይላል? እነሆ ጠላቶቿ በመጡ ጊዜ ክንፏን ትወዘውዛለች ይላል። ምኗን ነው የምትወዘውዘው? ክንፏን። ጎበዝ ተመልከት። ሰጎን መብረር አትችልም። ነገር ግን ክንፍ አላት። ክንፍ የላትም አይደለም፣ መብረር አትችልም፣ ክንፍ አላት። ጠላት ሲመጣባት ክንፏን ትወዘውዛለች። የማትጠቀምበት ከሆነ መወዝወዟ ነፃ ያወጣታል ወይ? ጉልበቷን መወዝወዝ ላይ በማድረጓ ጠላቷን ታመልጣለች ወይ? ከፍ ከፍ ትላለች ወይ? አትልም። ግን ሰጎን ጭንቅላት የላትም። ጭንቅላቷ እንደዚህ ነው። ትንሽ ጭንቅላት ነው ያላት። ቀጥሎ የሚለውን ስሙ። ሰጎን ይላል መሮጥ በጀመረች ጊዜ ይላል መጽሐፍ፣ ምን ባለች ጊዜ? መሮጥ በጀመረች ጊዜ ፈረሰኛው ላይ ትሳለቅበታለች። በሌላ አማርኛ አቅሟ ምን ውስጥ ነው? ፈረሰኛውን ትስቅበታለች። The last speed ምንድን ነው? ፈረስ ነው። መኪና እንኳን በምንድን ነው የሚለካው? በፈረስ ጉልበት ነው አይደለም? በፈረስ ጉልበት ነው የሚለካው። ፈረሰኛ ወይንም ፈጣን ሯጭ ተብሎ ፈረስ የሚጠራውን ሰጎን መሮጥ ስትጀምር ፈረስ ላይ ትስቅበታለች። ፈረሰኛ ሽምጥ ሲጋልብ ሰጎን ቡም ቡም፣ በሁለት እግር ናት ታውቃላችሁ። እንዲህ እንዲህ ነው የምትዘረጋው ማለት ነው። አረማመዳችሁ በኢየሱስ ስም እንደ ሰጎን ይሆናል። ይሰፋላችኋል፣ ትሰፋላችሁ። ክንፍህን እንዲህ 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 ብትል ፈረሰኛ አይደለም እግረኛ። እግዚአብሔር ምን አለ መሰላችሁ? ምን እንዳለ ስሙ። ኤርሚያስ ማለት ነው። ወይኔ አለ፣ ጠላቶቹ አስጨንቀውት፣ ወይኔ ጠላቶቼ እጅግ በረቱብኝ አለ ኤርሚያስ። እግዚአብሔር ጋር መጣና ጌታ ሆይ አትረዳኝም እንዲሁኝ ብሎ ዝርክርክ ብሎ እግዚአብሔር አየው ኤርሚያስን። እግዚአብሔር ምን እንዳለው ታውቃላችሁ? ኤርሚያስ what's up፣ ምን ሆነሃል? በእግረኛ እንዲህ ሆንክ፣ በፈረሰኛ ምን ልትሆን ነው አለው። እግዚአብሔር ምን ማለቱ ነው? መች ጦርነት ተጀመረና ነው እንዲህ ዝርክርክ ያልከው? አንዳንድ ሰው ትንሽ ትንሽ ውጊያ ሲበዛበት ጌታ ሆይ ውሰደኝ፣ በቃ ውሰደኝ ሲል ጌታ ምን መቼ ተጀምሮ? ጌታ እኮ ነፃ አወጣለሁ ምናምን አይልም። ውጊያው መቼ ተጀመረና? አንዳንድ ሰው ትውልድ እንለውጣለን፣ ሃሌሉያ አሜን፣ ትውልዱ ይቀየራል፣ እንደዚህ ይላል ብሎ church ውስጥ ሶስት አገልጋዮች በላዩ ላይ ሲያምፁበት ምን ይሄ ህዝብ ትውልድ face ለማድረግ የተነሳ በሶስት ሰው ተስፋ ትቆርጣለህ እንዴ? እንዴ እኔ ብዙ ጊዜ ማለት ነው ስሜን ያጠፋሉ፣ ይነሳሉ፣ ያወራሉ፣ ያሟርታሉ፣ የሆነ ነገር ይላሉ። ከዛስ ምን እላለሁ እኔ? ተስፋ ቆርጬ አገር ጥዬ ልሄድ ትፎግራለህ እንዴ? No። እግረኞች ሲቃወሟችሁ ተስፋ አትቁረጡ። ለምን? እግዚአብሔር ገና ፈረሰኛ አለ ይላል። ብልጥ ከሆንክ እንደ ሰጎን ፈረሰኛ ላይ ለመሳቅ ከፈለግ እውነተኛ የኃይል ምንጭህን እወቅ። እውነተኛ የኃይል ምንጭህ ምንድን ነው? ላለመሸነፍ እውነተኛ የኃይል ምንጭህ ምንድን ነው? ማትረባበትን ክንፍ ብትወዛውዝ ውጤት አታመጣም። እውነተኛው የኃይል ምንጭ ምን እንደሆነ ግን ካወቅ ትሳለቅበታለህ። ለምን? ትክክለኛው ኃይልን ትጠቀማለህ፣ ፈረሰኛ ላይ ትስቃለህ። ኢየሱስ ጌታ ነው። ይገባችኋል የምለው ምንድን ነው? ዘላለም ይሄ ሁሉ ምሳሌ ነገርከን ወገኖቼ፣ ክርስትናችሁን invest እያደረጋችሁ ያላችሁት አሸናፊነታችሁን በሚያጠነክርበት ቦታ ላይ አይደለም። ሰው ነፍሱ ላይ invest ማድረግ ሲገባው ልብሱ ላይ፣ ሰውነቱ ላይ፣ ቤቱ ላይ፣ ዙሪያው ባለ ነገር ላይ invest ያደርጋል። ጊዜውን፣ ሀብቱን፣ ኑሮውን፣ ነገሮችን። የሚገርማችሁ ግን ነፍሱ ላይ invest ቢያደርግ ውጩን ሁሉ ያሸንፍ ነበር። ውጩን ሁሉ። Wisdom ካለ ምትሰራው ይከናወናል። Invest የምታደርገው wisdom ላይ ነው ወይንስ የእጅ ጉልበት ላይ ነው? ለመከናወን ማ ላይ ነው ማድረግ ያለብህ invest? Wisdom። ትምህርት ቤት ከመሄድ ይልቅ ሰዎች ውጭ ሀገር የቀን ስራ የምትከፈላቸውን በቀን $100፣ 10 ሰዓት ሰርተው 10 ብር ከሆነ በሰዓት የሚከፈላቸው 100 ዶላሯን lose ላለማድረግ ትምህርት ቤት አይሄዱም። ትምህርት ቤት ካልሄዱ ደግሞ በቀን 10 ዶላር ሆኖ ይቀራል ደሞዛቸው። ለረጅም ዓመት invest የሚያደርጉት ውጩ ላይ ስለሆነ፣ እውነተኛው ኢንቨስትመንት ግን ነፍሳቸው ላይ ታግሰው invest ቢያደርጉ ከ3 ዓመት በኋላ በሰዓት 24 ዶላር ይከፈላቸዋል። 24 ዶላር ሲከፈል በ3 ዓመት የምትደርስበትን በአንድ ዓመት ትደርሳለህ። Church እንኳን መጥተው ሰዎች ማለት ነው፣ church መጥተው ከመማር ይልቅ ትንቢት ነው የሚፈልጉት። ነፍሳቸው ላይ invest ከሚደረግ ይልቅ የሙዚቃውን ድምፅ ነው የሚፈልጉት። ሙዚቃው አያስፈልግም አላልኩም። ትንቢት አያስፈልግም አላልኩም። ልክ ሰርተህ ገንዘብ እንደምታገኘው 10 ዶላሯን ታገኛታለህ እኮ። አያስፈልግም 10 ዶላር አይደለም ያልኩ። የተሻለው ኢንቨስትመንት ግን የቱ ነው? ትንቢቱ ጥሩ ነው። ሙዚቃው ጥሩ ነው። ጸሎቱ ጥሩ ነው። ነገር ግን የማያቋርጥ አሸናፊነት፣ የማያቋርጥ የህይወት እምነት ድል በመዝሙር ውስጥ አይደለም፣ በትንቢት ውስጥ አይደለም። አንተ ከተሰራክ ነው። አንተ ደግሞ የነፍስ መገለጥ ነህ። ነፍስክ ነው የሚያሸንፈው። ነፍስክ ላይ ነው invest መደረግ ያለበት። አንድ ሰው እንደዚህ አለኝ፣ እውነተኛ ለውጥ፣ ስለ አፍሪካ መለወጥ ነበር እያወራን የነበረው። አፍሪካዊ ፓስተር ነውና ስለ አፍሪካ መለወጥ እያወራን እኔ ያለኝን የአፍሪካ ራዕይ ነገርኩት። Influence church nation ላይ ማድረግ አለባት፣ not congregation፣ nation ላይ የሚል idea እያወራሁት የሚገርም ነገር ነገረኝ። You know ዘላለም አለኝ፣ ለውጥ እውነተኛ የሚመጣው በቤተ ክርስቲያን በኩል ብቻ ነው አለኝ። ሰው የሚለወጠው በምኑ ነው? በሐሳቡ ነው። Church የለውጥ ሐሳብ አታወራም። እሷም ደግሞ የራሷን problem፣ ይሄ ሃይማኖት የሚባለውን እሱን ታወራለች። እሱን ነው የምትሰብከው። ያዕቆብ ሽምልምሌ ሰርቶ ምን አለ? ያዕቆብ ሽምልምሌ ሰርቶ በሚለው ላይ ያዕቆብ vision ኑን ሲቀይር ሽምልምሌን መነሻ አድርጎ አመጣው። Vision ን ቀይር፣ vision ይለውጠሃል። በእጅ ደግሞ ማይመስለውን እንጨት ሽምልምሌ እንኳን ሰርተህ ትለወጣለህ፣ ሰርተህ ትለወጣለህ። ትንሽ ሰውየውን በሚደርስ መልክ ስብከቱ ቢቀየር ሰውየው ምን ይሆናል? Addressed ይሆናል። አሁን ግን ሰውየው addressed አይደለም። ስለ ያዕቆብ ያውቃል። ከጎን ላለው ሰው የ church ስብከት በለ ለሚሰማው ሰው የሚሆን መሆን አለበት በለ። የእግዚአብሔር ቃል ሕያውና የሚሰራ ነው ማለት አሁን የሚሰራ፣ መቼ የሚሰራ? አሁን ያለውን ሕዝብ መለወጥ አለበት። ቃል ወጥቶ አሁን የሚሰማህን ሰው፣ ለዚህ እኮ ነው የእኛ ትምህርት አብላጫው ሰው ይለወጥበታል፣ ይለወጥበታል። የእውነቴን ነው የምነግራችሁ። ብዙ ሰው ይለወጥበታል በእኛ ትምህርት። ለምንድን ነው? ስናወራ address እናደርገዋለን። ትችላለህ፣ ታውቃለህ፣ ጌታ እንዲህ አድርጓል፣ አንተ እንዲህ ነህ፣ ገዢ ነህ፣ እንደዚህ ነህ ሲባል ሰውየው ራሱ ትናንትና እኔ ምንም ማረባ የሚለው ሰውዬ ትረባለህ ሲባል ረባለው ይላል። በሚቀጥለው መቶ ስለሚደርሰው ነው። በሳምንት 4 ቀን እያገኘን ትውልድ መለወጥ ካቃተን ምኑን ነው church የሆንነው? 10 ዓመት አስተምረናቸው 10 ሲባዛ 4 56 ሲባዛ በ4 ሲባዛ በ10 208፣ 200 በአመት ማለት ነው። 208፣ 208 ሲባዛ በ10 2080። በ10 ዓመት ሰውን 2080 ጊዜ አግኝተው መለወጥ ያቅታልን? 2080 ጊዜ አውርተው አይለወጥም እንዴ? እንዴ ከባድ ነው። ወይ ትምህርቱ ልክ አይደለም፣ የሚለውጥ አይደለም፣ አሊያም ደግሞ ሰሚው ሰውዬ ደንቆሮ መሆን አለበት። አልሰማህም፣ በፍጹም አልሰማህም ማለት ነው። አንተ እያወራ ነው፣ እሱ ምን አይልም፣ ሐሳቡ ሌላ ቦታ ነው። Church በ2 ዓመት አገር መለወጥ ትችላለች። በ2 ዓመት አገር መለወጥ ትችላለች። ለውጥ በምድሪቱ ላይ በሃይማኖቶች እጅ ነው ያለው። ሰሞኑን በጣም ሳስብ ነበር። ሃይማኖት ከሆነ የለውጥ ምክንያት ሃይማኖቶች የተቀረጸ ትምህርት ሊኖራቸው ይገባል። ከሃይማኖት ስርዓታቸው ጎን ለጎን አገራዊ ለውጥ ማውራት አለባቸው። ፖለቲካ አይደለም። ሰላም፣ ምሕረት፣ በቅንነት ማገልገል፣ ተስፋ፣ ባለራዕይነት የስብከት ቃል አይደለ እንዴ? ርዕስ እኮ ነው፣ የትምህርት ርዕስ ነው። መተባበር፣ ለወንድም መልካም ማድረግ፣ የዘራኸውን ታጭዳለህ። እነኚህ የሃይማኖት ትምህርቶች ከወንድም ጋር ነገ እንድትኖር የሚያደርጉ ስራ የሰራ ብቻ እድል የለም፣ ስራ ነው ያለው። ከተሯሯጥክ ነው። ሶማሌ እድል ግንባር ላይ ሳይሆን እግር ላይ ነው ይላል። ምን ማለቱ ነው? ዞር ዞር ካላልክ እድልን አታገኛትም። ግንባሬ ላይ ነው ብሎ አበሻ ቁጭ ብሎ ግንባሩን ፀሐይ ያስመታል። ምንም የሚፈጠር ነገር የለም። ሃይማኖት የለውጥ መሳሪያ የሚሆንበት ምክንያቱ ምንድን ነው ብላችሁ ከጠየቃችሁ፣ ምክንያቱ ሃይማኖት የሰውን አካል ሳይሆን የሚሰራው ምኑ ነው? ሐሳቡን ነው እንጂ ሃይማኖት ፖለቲካ ስለሆነ አይደለም። የፖለቲካ መሳሪያ ስለሆነ አይደለም። ሃይማኖት እዚህ ቁጭ ብለህ ይሄንን በር አልፈህ ከገባ ጀምሮ ምንድን ነው ምሰራክ? ቃል። ጸሎት ምንድን ነው የሚደረገው? ቃል። አምልኮ ምንድን ነው? ቃል። እዚህ ከገባ በኋላ ምን ኪኒን ያውጠዋል? ምን ይሰጠዋል? ምን የምታደርገው ነገር ምንም የለም እኮ። በነገር ሁሉ ቃል ነው። አንተም ስታመልክ የምትለው ምንድን ነው? ቃል ነው። በውስጥ ነው የምታመልክ፣ በውስጥ ነው የምታየው፣ በውስጥ ነው የምታስበው፣ ውስጥህን ነው የምትጸልየው። ከውስጥ ጋር ነው ሃይማኖት የሚያያዘው። የልቦና ገዢ ነው ሃይማኖት። ለአገር ለውጥ ሃይማኖት ብቻ ነው አማራጩ። የማታፈሩበት ነገር ላይ invest አታርጉ። የእናንተ የብልጽግና ምንጭ፣ የገዢነት ምንጭ፣ የሰላም ምንጭ፣ የጤንነት ምንጭ፣ የኑሯችሁ የምትለማመዱ ድርጊት ምንጭ በኢየሱስ ትምህርት ውስጣችሁ ይባላል። በጠቅላላ እውቀት ነፍስ ይባላል። በዚህ ዓለም ስርዓት ሐሳብ ይባላል። እሱ ላይ focus አድርጉ። እሺ፣ የገዢነታችሁ ምንጭ ምናችሁ ነው? ጥበባችሁ ነው። እውቀታችሁ ነው። By the way እውቀት ማለት information ደረሰ ማለት አይደለም። ለምሳሌ ይህንን ኮምፒውተር ከመካከላችሁ ኮምፒውተር የማያውቅ ሰው ናና ተጠቀም ቢባል ይችለዋል?
ኮምፒውተሩ ነው የሚሰለጥንበት ወይስ ሰውየው ነው የሚሰለጥንበት? ኮምፒውተሩ ነው የሚሰለጥንበት። ምን ስለሌለው ልክ ያሳየዋል። ይሄ ማለት ይሄ ነው፣ ይሄ ማለት ይሄ ነው ብሎ ሲያሳየው ልጁ እውቀት አገኘ። ቀጥሎ ማ ላይ ይሰለጥናል? ኮምፒውተሩ ላይ ይሰለጥናል። ማወቅ ማለት ያወቅከውን ነገር መቆጣጠር፣ መግዛት፣ መምራት ማለት ነው። እውቀት ገዢነት ነው። ገዢ መሆን እንፈልጋለን። ስንት ጊዜ ስለ ገዢነት ተምረናል። ግዙ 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 ተብለናል። ግን invest ያደረግነው ገዢ የሚያደርገን source ላይ ሳይሆን፣ ምንጩ ላይ ሳይሆን invest ያደረግነው ገዢ ነን። ውደቅ፣ ሂድ፣ ና፣ ተነስ ምን ማለት ነው? ውስጥ የሌለውን የገዢነት confidence በአፍ ጩኸት ለማምጣት መሞከር ማለት ነው። ጥሩ ምሳሌ ልንገራችሁ። ገዢ ማዕበል አይቶ አይናወጥም። በማዕበሉ ላይ ምን ስለሆነ? ገዢ ስለሆነ። ሲጀምር ማዕበሉን አይቶ ማዕበል ተነሳ ስንጠፋ አይገድም ምናምን አይልም። ስለ መጥፋት አያስብም። ስለ መጥፋት የሚያስብ ሰው በማዕበሉ ላይ ገዢ አይደለም። ሐሳቡ ማዕበል ሲነሳ አይቶ ማዕበል okay ጸጥ በል ሲል ምኑን ነው የሚገልጠው? ገዢነቱን ነው የሚገልጠው። ገዢነቱን ነው የሚያሳየው። ውስጡ ገዢ ስለሆነ፣ ማዕበሉ የትም እንደማይደርስ ስለሚያውቅ፣ ውጤቱ ምን እንደሆነ መጨረሻውን ስለሚያውቅ with confidence ገዢነቱን ይገልጣል። ውጤቱ ሊበላሽ እንደሚችል ሲያስብ ከማዕበሉ ከማሸነፉ በፊት ሰውየው በምኑ ተሸንፏል? በውጤቱ እኔ እንዳልኩት አይደለም ጥፋት ነው ብሎ ጨርሷል። ስለዚህ ውጤቱ ላይ ተሸንፏልና በሐሳቡ በአካሉ ማዕበሉን ይቋቋማል ብላችሁ እንዳታስቡ። እምነት ማለት ይሄ ነው። እምነት በልብ የሚሆን እርግጠኝነት ነው። ውጤት ይቀየራል የሚል ሐሳብ የለህም። እምነት confidence ነው። እምነት assurance ነው። እምነት truth ነው። የማይለዋወጥ ጉዳይ ነው። ልብህ እርግጠኛ ነው ማለት ነው። በመገረፉ ቁስል ምን ብያለሁ? ተፈውሻለሁ። እርግጠኛ ነህ። ለምን? የኢየሱስ ቁስል ሊለወጥ ምን አይልም። እሱ ደግሞ ሊፈውስክ ፈቃደኛ እንደሆነ እርግጠኛ ነህ። በምን አወክ? ድርጊቱን የሰራው ፈቃዱን ለማጽናት ነው። Come on፣ ቅድም ያልነውን spirit የሚሰብኩ ሰዎች የእግዚአብሔር ፈቃድ በክርስቶስ ኢየሱስ ምን ብሏል? ተፈጽሟል፣ አልቋል። እርግጠኛ ነህ። እግዚአብሔር ፈቃዱንና ሐሳቡን ምን አይልም፣ አይቀይርም። በክርስቶስ አትሞታል፣ አረጋግጦታል። ስለዚህ you have assurance፣ እርግጠኝነት አለክ ውስጥ ግን የሚጨበጥ ነው አይደለም፣ knowledge ነው። Knowledge ነው። ልባዊ ወይንም ውስጣዊ የማይለወጥ የአሸናፊነት መንፈስ ነው ያዝከው። ምን አልክ ማለት ነው? በነፍስክ ያለውን ትገልጣለህ። መልካሙን የእምነት ገድል ምን በሉ፣ ከጎን ላለው ሰው ክርስቲያን ነህ ወይ በለው። ክርስቲያን ነህ ወይ በለ። በእምነት ነው ወይ የምትኖረው በለ። በእምነት የምትኖር ከሆነ በለው፣ እምነት ጦርነት ያለው በለ ውጪ አይደለም በለ። የእምነት ጦርነት ውስጥህ ነው በለ ማለት በለ ነፍስ ላይ ነው። ነፍስ ጋ ነው ጦርነት ያላት እምነት። ጻድቅ በእምነት ይኖራል ሲል ሁል ጊዜ ክርስቲያን ለማመን ነው የሚታገለው። ስለዚህ ኢንቨስትመንት ምን ላይ መሆን አለበት? እምነት ያለበት ቦታ ላይ።
እምነት ደግሞ በልብህ ነው ያለው፣ በውስጥ ነው ያለው እንጂ እምነት በውጪ ላይ አይመሰረትም። ለምን? በማየት አንመላለስም። በምንድን ነው? በእምነት። ጌታ ምን አለ? ሰው በልቡ ምን ብሎ አምኖ። ስለዚህ invest ማድረግ ያለብን ለማመን ከሆነ ምን ላይ ነው invest የምታደርገው? ውስጥህ ላይ። ትግልህ፣ ጦርነትህ፣ የለውጥ ምክንያት ውስጥ ላይ፣ አሸናፊነት ውስጥ ላይ። ስለዚህ ነፍስ ላይ ነው invest ማድረግ ያለብህ። ማን ነው ከኛ መሃል ለማሸነፍ ቁጭ ብሎ ልክ ይኸውላችሁ እንደዚህ አሁን አሞኛል አሞኛል፣ ጸልይ፣ እሺ ጌታ ሆይ አታየኝም፣ በኢየሱስ ስም ተፈውሻለሁ። አዎ በኢየሱስ ስም ተፈውሻለሁ፣ ተፈውሻለሁ። አፋችን ይላል። እስኪ ስሙኝ፣ ለማሸነፍ እችን በኢየሱስ ስም ያልካትን እሷን ማለት ነው ትተህ ቁጭ ብለህ ስፈልግ አጣምረህ ስፈልግ ዘርግተህ ድንገት እንዲህ ስል ኢንዱ የሆንኩ እንዳይመስላችሁ። የምሬ ነው እኮ ለማሸነፍ በእርሱ ቁስል ተፈውሻለሁ። ኢየሱስ ሲገረፍ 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 እያያችሁ ሃሌሉያ ሃሌሉያ። ቃልህ ሕያው ነው፣ ቃልህ ተፈጽሟል። በውስጥ እርግጠኝነት ያንተን በሽታ ትተህ ምናምን ቃሉ ኢየሱስ ስጋ ላይ አካል ሲይዝ አካል ሲይዝ ከዛ በኋላ I touch yes Holy Spirit yes በቃሉ ውስጥ እየሄድክ ሳለ ቃሉ ላከ። ዳነ አይደል? ዳነ። ድህነትን ለማሸነፍ ቀንና ሌሊት ሰርተሃል አይደል? ሰርተሃል። ግን አንድ ቀን በር ዘግተህ የነፍስህን ድህነት ለማሸነፍ እኔ ባለጠጋ ነኝ እስክትል ብለህ ኪስህን ሳታይሆን ሐሳብህ ውስጥ ያለውን የብልጽግና አቅም ለማግኘት meditate አድርገህ ታውቃለህ? Meditate አሰላስለህ ስሰብካችሁ ልክ ነው አሜን yes ትላላችሁ፣ ግን እንደኔ ባለጠጋ አልሆናችሁም። ኦ ዘላለም አንተማ እኮ church መስርተህ ህዝቡን ብር እየበላክ ነው። አይደለም አይደለም። ድሮም church ነበረኝ። ነገሩንም ሚስጥሩን ከማወቄ በፊት በጣም ደክም ነበር። ናዝሬት ሄዳለሁ፣ ደብረ ዘይት ሄዳለሁ፣ ቡታጅራ ሄዳለሁ፣ ዝዋይ ሄዳለሁ፣ ሐዋሳ ሄዳለሁ፣ እሰብካለሁ። የቤት ኪራይ ጭንቅ ነው ለመክፈል church ላይ በጣም ብዙ ሰው መቶ ዘሌ እርዳኝ church ይለኛል። Church እየሰሩ እርዳኝ ይሉኛል። No አንረዳዳም አላልኩኝም። ጥበቡን ልስጣችሁ ሲባሉ አይፈልጉትም። መርሁ ይሄ ነው። ይኸውልህ እኔ church ስመራ ካንተ ባስኩ በጣም በጭንቀት በቤት ኪራይ ዕዳ ጨጓራ የነበረብኝ ሰው ነኝ። አንድ ቀን ጎኔ ድህነት ተኝቶ አገኘሁት አልኳችሁ። መንፈስ ነው ድህነት አልኳችሁ። ለካ መጋደሌ ከስጋና ከደም ጋር አይደለም። መጋደሌ ከምን ጋር ነው? ከመንፈስ ከሆነው ጋር። ኪሴ ብር ከማጣቱ ህዝቡ በረከት ካለመኖሩ ምናምን ጋር አይደለም፣ ከመንፈስ ጋር ነው። ስለዚህ ከመንፈሱ ጋር ለመታገል ማለት ነው። ሳየው በጌታ በኢየሱስም ሄድ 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 እያልኩ ብደበድበው አይሄድም። ምክንያቱም base ያደረገው እዚህ ውስጥ እንጂ እዚህ ጋር ደጅ ቆሞ አይደለም። ቤኒን በጣም ትልቅ ሰባኪ ነው። ዓለም አቀፍ የሆነ church ይመራል። በሚሊየን የሚቆጠሩ ዶላሮች ነው በ ministry ው በአንድ ዓመት የሚያንቀሳቀሰው።
ሁል ጊዜ ግን አለ ቁጭ ሲል ድሃ ቤኒን ይመጣል እና ሲለምን ያየዋል፣ ይደነግጣል። በኢየሱስ እኔማ ድሃ አልሆንም ይላል። ድህነት ምንድን ነው? መንፈስ ነው። በዛ level እየሰራ ውስጡ ፍርሃት አለ። ፍርሃት፣ ድሃ እሆናለሁ። አንዳንድ ሰው አይታችኋል። መኪና አለው፣ ምን አለው፣ ሲያስብ ግን ድሃ ብሆንስ የሆነ ቀን ይላል። ለማኝ ብሆንስ የሆነ ቀን። ገስጹ፣ በኢየሱስ አልሆነም። መንፈስ ጎኔ ተኝቶ አየው አልኳችሁ። ከዛ ምን አረኩኝ አልኩኝ። 15 ቀን ጾም ጸሎት ገባው። ምን አረኩ? በጸሎት ደበደብኩት። አዎ ጸልያለሁ። ነገር ግን ትልቅ ያረኩት አጠናሁ። ዘፍጥረት ላይ የእግዚአብሔር ፈቃድ ኤደን ገነት ውስጥ እንድትኖር ነው። ኃጢአት ነው ከኤደን ገነት የሚያስወጣህ። ስለዚህ የእግዚአብሔር ፈቃድ ለእኔ ምንድን ነው? መልካም ነው እንጂ እግዚአብሔር ድሃ እንድሆን ምን አይልም፣ እንዳጣ አይፈልግም። አብርሃም ጋር መጣሁኝ። አብርሃምን አየሁት። አብርሃም ገና ሲጠራ፣ እግዚአብሔር ሲጠራው፣ እግዚአብሔር ና ከኔ ጋር ሁን ሲለው promise ያደረገለት ምንድን ነው? እየባረኩ እባርካለሁ፣ ታላቅ አረጋለሁ። ከእግዚአብሔር ጋር ሆነ ተራ ሰው መሆን፣ ጅራት መሆን ምን አትልም፣ አትችልም። አገልጋይ እኮ ነኝ። 9 ዓመት አገልግያለሁ በራሴ ጉልበት ትግል ወገኖቼ። ከዛስ ሙሴ ጋር ሄድኩኝ። ሙሴ ጋር ስሄድ ምንድን ነው ያለው? እነኚህን ቃሎች ብታረግ እነኚህ በረከቶች ይከተሉሃል። እነኚህን ቃሎች ባታደርግ እነኚህ መርገሞች፣ ድህነቶች፣ ምናምኖች ይመጡብሃል። በቃሉ ውስጥ ምን አለ? ብልጽግና አለ። ከቃሉ ውጪ ድህነት አለ። ዘፍጥረትም ላይ በእግዚአብሔር ትእዛዝ መኖር ኤደን ገነት ያኖርሃል። ከእግዚአብሔር ትእዛዝ ውጪ ከሆንክ አሜከላና እሾህ ይሆንብሃል። ሁል ጊዜም በእግዚአብሔር ቃል ውስጥ በረከት፣ ብልጽግና አለ። በራልኝ። ከዛስ ሰለሞን መጣ። ሰለሞን መቅደስ ሰራ። የእግዚአብሔርን ማደሪያ በምድር ላይ ገነባ። በዓለም ላይ የሰው ልጅ የመጨረሻ የብልጽግና ደረጃ ጌታ ኢየሱስ እንደነገረን ሰለሞን እንኳን ተብሎ አይደለ የተወዳደረው። የመጨረሻ የብልጽግና ደረጃ ሰው ከራሱ ይልቅ የእግዚአብሔርን ቤት ምን ካለ፣ ከሰራ ባለጠጋ ይሆናል። አየሁት። ሰለሞን መቅደስ እየገነባ ወርቅ እንደ መንገድ ድንጋይ ነበር። አየሁት። አሁን እኔ ምኔን ነው እያሳመንኩ ያለሁት? 15 ቀን ነፍሴን ምን ብዬ፣ እኔ እንደ አቶ ጌታቸው ልጅ አልመላለስም፣ እንደ ኢትዮጵያ ኢኮኖሚ አልመላለስም። የማመልከው አምላክ፣ የማገለግለው አምላክ፣ የምኖርለት አምላክ ፈቃዱ ለእኔ ምንድነው? ብልጽግና ነው። ነፍሴ ነው ያመነችው። እኔ እዛ እያነበብኩ፣ እየጸለይኩ፣ እያሰላሰልኩ፣ እውቀት እየበራልኝ ነቢይ ከሌላ ሀገር መጥቶ እቤታችሁ ጾም ጸሎት የያዘ ሰው አለ አለ። ልጆቹን እቤታቸውን ቡታጅራ ሄጄ ነው ጾም ጸሎት የያዝኩት። ልጆቹ እኔ ጋር አይመጡም። እኔ ብቻ እነሱን አስወጥቼ ነው ቤታቸውን ለ15 ቀን የጸለይኩበት። እቤታችሁ ጾም ጸሎት የያዘ ሰው አለ። እግዚአብሔር ከላዩ ላይ መጋረጃ አንስቶ አዲስ ብርሃን ውስጥ ሲገባ አየሁት። ንገሩት አላቸው። መጥተው ሲነግሩኝ already አይኔን አጨልሞት የነበረው ምን አለ? ተነሳ። Brother፣ ከዛ መጣው፣ church ኣችን ተለወጠ። Every year እናድጋለን። ድርቅ ዓመት በተባለበት ማደጋችንን አናቆም። Why? Invest ያረኩት ኪሴ ላይ አይደለም፣ ዙሪያዬ ላይ አይደለም። ምን ውስጥ ነው? ነፍሴ ውስጥ ነው። Invest ያረኩት ስም ውደቅ ተነስ ብዬ አይደለም። ማሸነፍ የምትፈልጓቸው ጉዳዮች አሏችሁ።
ስለዛ ነገር የእግዚአብሔር ቃል ምን ይላል ብላችሁ፣ ፈውስ ምን ይላል የእግዚአብሔር ቃል ስለ ፈውስ ቁጭ ብላችሁ አሰላስሉ። በቀንና በሌሊት የዚህ ሕግ መጽሐፍ ከአፍህ ምን አይበል አይለይ። አስበው፣ ምን በለው አሰላስለው። ከዛ በኋላስ በዚያን ጊዜ መንገድ ይቀናልሃል፣ ይከናወንልሃል። መቅናት ይቀናልሃል ማለት ያሰብከው ያፈራል ማለት። መጀመሪያ እዚህ ውስጥ ሳታፈራ እንዴት ታፈራለህ? ምን አለ? በቀንና በሌሊት ምን በለው አስበው፣ ምን በለው አሰላስለው። በዚያን ጊዜ እዚህ ጋር ማሰብ ማሰላሰል ከቻልክ በዚያን ጊዜ መንገድ ምን ይላል? ይቀናላል። በሌላ አማርኛ life style successful ይሆናል፣ ይከናወንልሃል። ይቀናልሃል፣ ይከናወንልሃል። እኔ ምለው invest አድርጋችሁ ታውቃላችሁ ወይ? በሚገጥሟችሁ ጉዳዮች ላይ invest አድርጋችሁ አሸናፊነታችሁን የሚያጸናው ነፍሳችሁ ላይ invest አድርጋችሁ ታውቃላችሁ ወይ? እኛ እኮ አስብ አሰላስል ሲባል ጥቅስ እኮ ነው የምናስበው። አንዴ ካናዳ ሆኜ ጥቅስ አስባል ጌታ መጣና እንዲህ አለ፣ ዘላለም እኔን አይደለም የምታስበው መጽሐፍ ነው እያሰብክ ያለው። መጽሐፍ ነው እንዴ ማስበው ስለው ሕይወት እንዲሆንልህ ሕያውነቴን አስብ። ጥቅሱን አይደለም። እኔ አሁን የዛ መጽሐፍ ውስጥ ያለሁት እኔ አጠገብህ አለው። አሁን እሰራለሁ፣ አሁን እናገራለሁ፣ አሁን አደርጋለሁ። መጽሐፍ ቅዱስ አያስፈልግም አላልኩም። አንድ በጣም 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 በእውቀት የበረታ ሰው ጋር ስናወራ እንዲህ አልኩት። መጽሐፍ ቅዱስ ላይ አልኩት ሶስት ነገሮች አሉ አልኩት። ኢትዮጵያዊ አይደለም። ሶስት ነገሮች አሉ። ጌታ ሊናገረው የፈለገ ይመስለኛል ሰውየውን። ሰውየው በጣም በመጽሐፍት የበረታ ነው፣ በእውቀት ግሪክ በግሪክ ቃል ነው የሚልልህ፣ Hebrew በ Hebrew ቃል ነው የሚልልህ። History ከታሪክ መዞ አምጥቶ ነው የሚነግርህ። ምንም አታወላወልም ከእሱ ጋር ስታወራ። ይሄ አጵሎስ እንደማለት ማለት ነው። Full ነው ኖሌጁ። እና ስናወራ እንዲህ አልኩት፣ you know what አልኩት፣ the Jewish nation, they think the book by itself the eternal life, the secret of eternal life in the book. They thinking like that. So they search the book to get eternal life. አይሁዶች በመጽሐፍ የዘላለም ሕይወት ያላቸው መስሏቸው መጽሐፍን ይመረምራሉ። የሚመረምሩት ማንን ነው? ምን ያለ ይመስላችኋል? መጽሐፍ ውስጥ somewhere መጽሐፉ ላይ ብልጭ ሲል ይዘው we got the mystery፣ ሚስጥሩን አገኘነው፣ የዘላለም ሕይወት እንዲህ ነው ሊሉ ማለት ነው። Understand ታደርጋላችሁ? ከዛ ሁለተኛ አልኩት the Christian nation or the Christian people or believers, the Christian believers አልኩት they are on the second stage አልኩት። What? Jesus ምን አለ? They know the whole book talk about him. ምን አላቸው? እነርሱ አለ ኢየሱስ መጽሐፍት ስለ እኔ ምን የሚሉ ናቸው? የሚመሰክሩ ናቸው። So እኛ ዘፍጥረት ብለን ስለ ማን ነው የምናወራው? ስለ ኢየሱስ። ራእይ ብለን ስለ ኢየሱስ። መጽሐፍ ጠቅሰህ ታወራለህ። መጽሐፍት ስለ እኔ ምን የሚሉ ናቸው? የሚያወሩ። መጽሐፍ ሚለውን እናወራለን፣ እናወራለን፣ እናወራለን። No life። ስለ እርሱ ነው እኮ የምናወራው፣ ስለ ሌላ አይደለም። ስለ እሱ ነው የምናወራው። መጽሐፍ የሚለውን ሉቃስ ወንጌል ምዕራፍ 10 ቁጥር 22 ምን ይላል? ማንም ከአብ በቀር እኔን የሚያውቅ የለም፣ አብ ማን እንደሆነ ከወልድ በቀር የሚያውቅ የለም ተብሎ ተጽፏል። ወገኖቼ እንደዛ አትበሉ አይደለም። መጽሐፍት ስለ እኔ ምን የሚሉ ናቸው? የሚመሰክሩ፣ ስለ እሱ ያወራሉ። ምን ይጠቅማል? ይኸው church 2000 ዓመት ስለ እርሱ በመጽሐፍ እያወራች ነው። ኢትዮጵያ ውስጥ ስለ እርሱ በመጽሐፍ እየተወራ ነው። ስለ እርሱ ነው የሚወራው። ሶስተኛው stage ላይ መድረስ አልቻልንም። ሶስተኛው stage ምንድን ነው? ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም አለ። ማ ላይ ትቀራላችሁ? መጽሐፍ ላይ ትቀራላችሁ። ስለማ እያወራችሁ? ስለ እሱ እያወራችሁ። ሕይወት እንዲሆንላችሁ ግን ወደማ? ወደ እኔ። እኔ ሲል ማን ነው? ሕያው ነው። ሕያው ነው አለ። ያያል፣ ይሰማል። ሕያው እንደሆነ ጌታ ኢየሱስ፣ ስሙኝ ስሙኝ፣ ሐዋርያት ሥራ ላይ ከመጽሐፍ ጠቅሶ አይደለም ምዕራፍ 1 ላይ ስለ እርሱ አስረግጦ አስረዳቸው ይላል። ከምን ጠቅሶ? በቃ እሱ ላይ ቆመ። መጽሐፍ ስለ እኔ ነው የሚያወሩት፣ ሂዱና ይህንን ስበኩ አለ አላለም? ሕያው መሆኑን 40 ቀን አይደለም ይላል፣ ራሱን ምን እያላቸው? እያሳያቸው። 40 ቀን ራሱን እያሳያቸው። በሌላ አማርኛ መጽሐፉን ካስረዳቸው በኋላ ከሞት ተነስቼ አለው፣ ሕያው ነኝ፣ ከሙታን የተነሳው የትንሣኤ ጌታ እኔ ነኝ፣ ሂዱና ስበኩ፣ አለው ከእናንተ ጋር እስከ ዓለም ፍጻሜ። የሆነ ነገር ሲገጥማችሁ ኢየሱስ አለ አብሮን፣ ኢየሱስ እኛ ውስጥ ነው። ተነሳ ስትሉት ኢየሱስ በእኔ ሆኖ ተነስ ይለዋል። የኢየሱስም ምን ሕያውነት ጳውሎስ መጽሐፍን እኛ ውስጥ መክተት ነበር የፈለገው። ማን አድርጎ? መጽሐፍ ያውና እኔ ግን ምንድን ነኝ? The living temple፣ የሕያው እግዚአብሔር ምንድን ናችሁ? መቅደስ፣ የምትንቀሳቀሱ የእግዚአብሔር መቅደሶች ናችሁ። ክርስቶስ በእናንተ ይኖራል። ክርስቶስ ሕያው ነው፣ በእናንተ ውስጥ ሕያው ነው፣ ይሰራል፣ ያደርጋል። Problem ኡ ምንድን ነው? ክርስቶስ በእኛ ውስጥ አልተሳለም። ውስጣችን invest አላረግነውም። ውስጣችን ላይ አልገነባነውም። ስለዚህ የነፍስ ነጻነት የሚል ትምህርት ነው ዛሬ የጀመርነው። ርዕሱ የተማርነው ገብቷችኋል? Introduction ነው ዛሬ። አዲስ ትምህርት ነው የጀመርኩት፣ የነፍስ ነጻነት የሚል። ጌታ ብዙ ነገር ሲያበራልን ነበር መስከረም እዛ ዓመታዊ ጾም ጸሎት አይደል? በተለይ በአይሁዶቹ ምሳሌ በነፍሳቸው ላይ ኢየሱስ ጌታ ነው። Understand አድርጋችኋል? እስኪ የሆነ ነገር ያየ ሰው እጁን ያሳየኝ። ሃሌሉያ ሃሌሉያ። እጃችሁን ከፍ አድርጉና እቺን እያሰባችሁ ሄዱ። እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱም ብርሃን በእኛ ላይ ታወቀች፣ የእጆቻችን ስራዎች ቀኑልን። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱም ብርሃን በእኔ ላይ ታወቀች፣ የእጆቼም ስራዎች ቀኑልኝ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የፊታችሁ ክብር ብርሃን በነፍሳችሁ ላይ ያንጸባርቃል። በኢትዮጵያ ላይ እንላለን፣ እግዚአብሔር ፊቱን በኢትዮጵያ ላይ አበራ፣ የፊቱም ብርሃን በኢትዮጵያ ላይ ታወቀ፣ የልጆቿም ስራዎች ቀኑላት። በኢየሱስ አሜን።